ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ።
ትምህርት የአንድን ማህበረሰብ ኢኮኖሚያዊና ፖለቲካዊ እንዲሁም በሳይንስና ቴክኖሎጂ ልቆ ለመገኘትና ከላቀው ዓለም ጋር ለመወዳደር አስፈላጊነቱ ሳይታለም የተፈታ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአፋር ቲቪ ተመልካቾቻችን፣ በዛሬ ፕሮግራማችን በሰመራ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገኘውን የአፋር ታለንት አካዳሚ የመማር ማስተማርና የተለያዩ እንቅስቃሴዎችን በተመለከተ ከተማሪዎችና ከአካዳሚው ባለድርሻ አካላት ጋር ያደረግነው ቆይታ ወደ እናንተ እናደርሳለን። የፕሮግራሙ አዘጋጅና አቅራቢ እኔ ቢላል ደጉ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ።
አፋር ታለንት አካዳሚ በሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር ሙሐመድ ኡስማን ሀሳብ አመንጭነት የክልሉ ትምህርት ቢሮ ከሰመራ ዩኒቨርሲቲ ጋር በጋራ በመሆን የተሻለ ውጤትና talent ያላቸው ተማሪዎች እንዲማሩበት ተቋቁሞ የተከፈተ ነው።
አፋር ታለንት አካዳሚ ሊቋቋም ነው። ሰመራ ዩኒቨርሲቲና የአፋር ክልል ትምህርት ቢሮ አፋር ታለንት አካዳሚን ለማቋቋም ስምምነት አደረጉ። ይህ የአፋር ታለንት አካዳሚ ክልሉ እየታየ ያለውን የተማሪዎች ውጤት ማሽቆልቆል ለማሻሻል እንደ መፍትሄ የሚወሰድ ነው ተብሏል። ስምምነቱን ዶክተር መሐመድ ኡስማን የሰመራ ዩኒቨርሲቲ ፕሬዝዳንትና የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሀሰን መፈራረማቸውን ዩኒቨርሲቲው አስታውቋል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
የአፋር ታለንት አካዳሚ በ2016 እንደ ኢትዮጵያን አቆጣጠር የትምህርት ዘመን 103 የዘጠነኛ ክፍል ተማሪዎችን በማወዳደር ተቀብሎ በማስተማር ላይ የሚገኝ ሲሆን፣ በቀጣይም ቁጥሩ በማሳደግ በተሻለ ጥራት በስነ ምግባር የታነጹ ለነገ ሀገር ተረካቢ ትውልድ ያፈራል ተብሎ ከፍተኛ እምነት ተጥሎበታል። በአካዳሚው የክልሉ ርዕሰ መስተዳደር ሐጅ አወል አርባ በአካዳሚው በመገኘት የመማር ማስተማር ስራውና የተለያዩ የስራ እንቅስቃሴዎች ጉብኝት ያደረጉ ሲሆን፣ በዚህ ወቅት ርዕሰ መስተዳደሩ ለተማሪዎቹ ባስተላለፉት መልእክት እድሉን ተጠቅሞ ጠንክረው በመማር ህልማቸውን እውን አድርገው በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ መማር እንዳለባቸውና ለዚህም የሚያስፈልጋቸው ድጋፍ እንደሚያደርጉላቸው አበረታቷቸዋል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ባለፉት ዓመታት የሀገራችን የትምህርት ጥራት ጉዳይና የውጤት ማሽቆልቆል መንስኤ ትምህርት ቤቶች እንደ ምክንያት ሲነሱም ቆይተዋል። በ2015 ዓመተ ምህረት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የተማሪዎችን ውጤት በተመለከተ እንዲህ ተናግሮ ነበር።
እንደ አገር ትምህርት ቤቶቻችን ምን እንደሚመስሉ ማየት። 2959 ትምህርት ቤቶች ተሳትፈዋል። Regular ትምህርት ቤቶች ከነኚህ ውስጥ 1798ቱ ቢያንስ አንድ ተማሪ አሳልፏል። 1161ዱ ግን ምንም ተማሪ አላሳልፍም። በአጠቃላይ በአገር ደረጃ ይሄ ሀገር ከነበረበት የትምህርት ስርዓት ወደ ተሻለና ልጆቹን ወደሚያበቃ፣ ነገ በዚህ ፈጦ በመጣብን የዓለም ውድድር ስርዓት ውስጥ ተወዳድረው ማለፍ የሚችሉ ልጆች የምናፈራበት ስርዓት መፍጠር ግዴታችን እንደሆነ ያውቃሉ ብለን እናምናለን።
የወደቀው የትምህርት ጥራትና የወረደው የተማሪዎች ውጤት ለማሻሻል ሁሉም ባለድርሻ አካላት እንዲረባረብ ጥሪ አድርገው አቅጣጫም አስቀምጦ ነበር። ታዲያ በዚህም መሰረት የአፋር ታለንት አካዳሚ ዓለም አቀፍ ተወዳዳሪ ተማሪዎችን ከማፍራት በተጨማሪ እንደ ሀገር የገጠመውን የትምህርት ስብራት የሚጠግን መሆኑ የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ይናገራሉ።
የአፋር ክልል ፕሬዚዳንት በክልላችን ሰመራ ዩኒቨርሲቲ ውስጥ የከፈትነውን ታለንት አካዳሚ ጎብኝቷል። የዚህ ጉብኝት ዋና ዓላማ በትምህርት ጥራትና የተሻሉ ብቃት ያላቸው ዜጎችን ለመፍጠር የሚደረገውን እንቅስቃሴ በአካል መጥቶ ጎብኝቷል። ለተማሪዎቻችንም የተለያዩ ምክሮችና የተለያዩ አቅጣጫዎችን አስቀምጧል። በቀጣይም እንደማይለያቸው አስፈላጊውን ድጋፍ እንደሚያደርግ ገልጿል። ይሄ እንግዲህ ለልጆቹ ትልቅ ሞራል ነው፣ መነሳሳት ነው። በቀጣይም ልጆቹ ፍላጎታቸውን ገልጸዋል። ዶክተር እንሆናለን ያሉ፣ ኢንጂነር እንሆናለን ያሉ፣ ክቡር ፕሬዚዳንትም ፊርማውን በልጆቹ ማስታወሻ ላይ አስቀምጧል። ይሄ እንግዲህ ለልጆቹ ትልቅ ስንቅ ነው። እኛም እንደ አፋር ክልል ትምህርት ቢሮ ይሄ ጅምር ነው። በረዥም ርቀት የክልሉን ትምህርት ስብራት እንዲሁም እንደ ሀገር ያለውን ክፍተት ለመሸፈን ይህንን ስራችን አጠናክረን እንቀጥላለን። ከመደበኛው የመማር ማስተማር በትምህርት ጥራት ላይ የምንሰራቸው መደበኛ ስራዎች እንዳሉ ሆኖ እንደዚህ አይነት ደግሞ ልዩ ተሰጥኦ ያላቸውን ተማሪዎች እየሰበሰቡ ለሀገርም ለክልልም እንዲበቁ ማድረግ አንዱ ዓላማችን ነው። በቀጣይ አጠናክረን እንቀጥላለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ተማሪ አስማ አህመድ ትምህርቷ በአካዳሚው እየተከታተለች ትገኛለች። ታዲያ ደስታ በተሞላበት ስሜት እድሉን በመጠቀም የወደፊት ህልሟን እውን በማድረግ ጠንክራ ሰርታ አፋርና ሀገርዋ እንደምታስጠራ በልበ ሙሉነት ተናግራለች።
ስሜ አስማ አህመድ ሙስጠፋ ይባላል። የመጣሁት ከሎጊያ አዛን አካዳሚ ትምህርት ቤት ሲሆን አሁን የምገኘው በአፋር ታለንት አካዳሚ ትምህርት ቤት ነው። አፋር ክልል ፕሬዚዳንት ሐጂ አወል አርባ መጥተው ጎብኝተውን የተለያዩ experience ኦችን ከራሳቸውም በትምህርት ሂደታቸው ያጋጠማቸውን ችግርም ምን ያክል መበርታት እንዳለብን በትምህርታችን ብዙ ነገሮችን አካፍለውናል። በቆይታችን ደግሞ ከሳቸው ጋር ብዙ የተማርነው ነገር አለ። የሰው ልጅ ከጣረ፣ ከለፋ፣ ካለመና ካቀደ የማይደርስበት ቦታ እንደሌለው በደንብ አስረግጦ አስጨብጠውናል። ተማሪ የሚያስፈልገው እውቀት እንጂ ማርክ እንዳልሆነ፣ ህልም ካለ መሳካት እንደሚቻልና ማቀድ የታቀደ ነገር እንደሚሳካ የተለያዩ experience ኦችን በማንሳት ከሳቸውም ያገኙትን ልምድ በመማር ማስተማሩ ዙሪያ ያለውን የሚያጋጥመውን ችግር በሙሉ አስረድተው ነግረውናል። በእኛ ትምህርት ቤት ጥሩ የመማር ማስተማር ሂደት አለ። ዘግይተን እንደ መግባታችን አንጻር መምህራኖቻችን የበለጠ እውቀትን እንድንቀስም የተቻላቸውን ያክል እያደረጉልን ይገኛሉ። አስተዳደሮቻችንም የዩኒቨርሲቲውም ጭምር ለእኛ አስፈላጊ ነው ብለው የሚያስቡትን ነገር በተቻላቸው አቅም ዩኒቨርሲቲው በሌለው በጀት ለተማሪዎች እኛ ህጻናት ናቸው ተብሎም ስለሚታሰብ ጭምር የተለያዩ ድጋፎችን እያደረጉልን ይገኛሉ። አሁን ለምሳሌ በተለያዩ የ high school ትምህርት ቤቶች፣ ውጭ ባሉ የ high school ትምህርት ቤቶች የተለያየ የመጽሐፍ ሽፋን የለም በደንብ ለተማሪዎች የሚሰጥ፣ ነገር ግን ለእኛ ለእያንዳንዳችን አንዳንድ መጽሐፍ በደንብ እንድናጠናና ትምህርታችን ላይ ትኩረት እንድናደርግ እንዲሁም በትምህርታችን የሆነ ነገር ጎሏቸዋል ወይንም ጎሎናል ብለን ያንን አስተሳሰብ ትምህርታችን እንዳያዳክመን በማለት የተለያዩ ድጋፎችን ከዩኒቨርሲቲውም ከአስተዳደሮቻችንም ከዳይሬክታችንም አግኝተናል ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
በአካዳሚው ትምህርታቸውን እየተከታተሉ የሚገኙ ተማሪዎችም ያገኙትን እድል በመጠቀም ዓላማቸውን ለማሳካት ጠንክረው እንደሚማሩ የገለጹ ሲሆን፣ አካዳሚው ከሀገር ባለፈ ዓለም አቀፍ ተወዳዳሪ ለመሆን የሚያደርጉት ጥረት ለህልማቸው እውን መሆን ሚናው የጎላ መሆኑ ተማሪ ሙሐመድ ነስሩ ይናገራል።
ስሜ መሐመድ ነስሩ መሐመድ ይባላል። የመጣሁት ከአርጎባ ልዩ ወረዳ ነው። እንደዚህ አይነት እድል ማግኘታችን ራሱ በጣም ትልቅ ነገር ነው። ምክንያቱም እዚህ ተምረን እስከ 12ኛ ክፍል ድረስ ጥሩ ውጤት አምጥተን ማትሪክ ተፈትነን ውጭ ሄደን scholarship ለማግኘት ስለሆነ አላማችን፣ ሀገራችንን ደግሞ ከፍ ስማችን ሀገራችን በዓለም አቀፍ ደረጃ የሀገራችን ስም ማስጠራት ነው ፍላጎታችን።
በሌላ በኩል የሰመራ ዩኒቨርሲቲ የስነሰብ ኮሌጅ ዲን የሆኑት አቶ ሀቢብ ሙሐመድ በበኩላቸው በአካዳሚው እምቅ አእምሮ ያላቸው ተማሪዎችን አቅማቸው እንዲጠቀሙ የሚያደርግና የትምህርት ዘርፉ የሚያነቃቃ መሆኑ ያብራራሉ።
አፋር ታለንት አካዳሚ በሰመራ ዩኒቨርሲቲ ውስጥ የሚገኝ ከአፋር ክልል ከየዞኑ ዩኒቨርሲቲ ባዘጋጀው ፈተና ተፈትነው ያለፉና ከፍተኛ ውጤት ያመጡ ተመርጠው የገቡ ወደ 103 የሚሆኑ ተማሪዎች የሚገኙበት ነው፣ የሚማሩበት ነው። ይሄ ታለንት አካዳሚ ክልሉ በትምህርት ባጋጠመው የትምህርት quality ስብራት ያንን ለመጠገንና ጥሩ እውቀት ያለው፣ ሳይንስን በደንብ የሚያውቅ፣ የአፋር ክልልን የወደፊት እጣ ፈንታ መወሰን የሚችል ዜጋን ለማፍራት የተቋቋመ አካዳሚ ነው። ስለዚህ ወደዛ አካዳሚ ዛሬ ክቡር ፕሬዚዳንት ሐጂ አወል አርባ ዛሬ ጎብኝተዋል።
የእሱ ጉብኝት ደግሞ ለዩኒቨርሲቲውም ሆነ ለአካዳሚው ትልቅ ትርጉም አለው። ለተማሪዎችንም መነሳሳትን ፈጥረዋል። ጥሩ ሞራል ሰጥቷቸዋል። ስለዚህ ጉብኝቱ አሪፍ ነበረ። ከዛ ባሻገር ግን ይህንን ታለንት አካዳሚ በዋናነት ሀሳቡን ያመጣውም እንዲከፈት ያስደረገው የዩኒቨርሲቲያችን ፕሬዚዳንት ዶክተር መሐመድ ዑስማን ነው። ኮሚቴ ለኛ ደረጃ በዩኒቨርሲቲ ደረጃ ኮሚቴ አዋቅሮ ከዛም ከክልሉ ደግሞ ከአቶ አብዱ ሐሰን ጋር ክልል ትምህርት ቢሮ ኃላፊ ጋር በመነጋገር ከነሱም ደግሞ ኮሚቴዎች እንደዚሁ እኛ ጋር ሆነው ኮሚቴዎች ተዋቅሮ ነው። የ technical ኮሚቴዎች አጠቃላይ አካዳሚው በምን መልኩ መቋቋም እንዳለበት የሚያስፈልጉ ነገራቶች ላይ እንድንሰራ ኮሚቴ ተዋቅሮ ልምድንም ቀስምን እንደዚሁ ተማሪዎችንም ማስፈተን መምህራኖችንም በመመልመል እዚህ ደረጃ ድረስነዋል። ተመለከታችሁ ተማሪዎች እየተማሩ ይገኛሉ። አሁን ከሳምንት በኋላ የ final ፈተና ይጀምራሉ። ስለዚህ ዝግጁነት ያው እንደተመለከታችሁ ገና ግንባታ ላይ ያለ ነው። እንትኑ ብሎካቸው የሚማሩበት ህንፃው እነዚህ ተማሪዎች ተፈትነው ስለነበረ እነሱን ይህን እድል miss ማድረግ ስለሌለባቸው ባላለቀ እንትን ህንፃ ነው ያስጀመርናቸው። ይህ ህንፃው ግን ካለቀ central cooling system ያለው፣ mini library ዎች፣ ቤተ መጻሕፍቶች ያሉበት፣ መማሪያ class ኡም እዛው ያለበት፣ dorm መኝታ room ኦችም እዛው ያሉበት፣ አጠቃላይ ሁሉም ነገር የቻለ በአንድ የያዘ block ውስጥ ነው የተማሩ ያሉት። ስለዚህ ዩኒቨርሲቲው ደግሞ ከዚህ በተሻለ ያንን የተቀሩ finishing ኦችን የህንፃ finishing ኦችን ጨርሶ እንደተፈለገው በሚፈለገው ደረጃ ተማሪዎች የተመቻቸ የመማሪያ class ኦችም የመኝታ class ኦችንም እንዲያገኙ ይደረጋል ብለን እናስባለን በቀጣይ ዓመት ላይ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ይህ በእንዲህ እንዳለም አካዳሚው ለየት የሚያደርገው የተሟላ የመማሪያ ክፍሎች፣ መኝታና የምግብ እንዲሁም የዲጂታል ቤተ መጻሕፍት አገልግሎት የተሟሉለት በመሆኑ ለወደፊት ስኬት እውን መሆን ጉልህ ሚና እንደሚጫወት በመናገር ሴቶች በርትተው እንዲማሩ ተማሪ ሙስተሪሃ አብዱልባሲጥ ታወጋለች።
እድሉ ስለተሰጠኝ አመሰግናለሁ። ስሜ ሙስተሪሃ አብዱልባሲጥ ይባላል። የመጣሁት ከሎጊያ ነው። የምማረው ታለንት አካዳሚ ነው። የአፋር አስተዳደር ፕሬዚዳንት የሆነው ሀጂ አወል አርባ እዚህ ድረስ መጥቶ ስለጠየቀንና ስለዘየረን አመሰግናለሁኝ። ከፍተኛ የሆነ ደስታ ተሰምቶኛል። የመማር ማስተማር ሂደቱ በጣም አሪፍ ነው እና ሴቶች ደግሞ ጠንክረው ትልቅ ደረጃ ላይ እንዲደርሱ መክራቸዋለሁ።
የወደፊት ዶክተር እንደምትሆን የምትናገረው በአካዳሚው ትምህርቷን እየተከታተለች የምትገኘው ተማሪ ሂክማ ዩሱፍ ደስታ በተሞላበት ስሜት እድሉን በመጠቀም የወደፊት ህልሟን እውን ለማድረግ ጠንክራ እንደምትሰራና ሴቶችም የማህበረሰቡ ግማሽ አካል እንደመሆናቸው ጠንክረው ከሰሩ የማይቻል ነገር እንደሌለ አውግታናለች።
ሰላም አለይኩም ወረሕመቱላሂ ወበረካቱ። በመቀጠልም ስሜ ሂክማ ዩሱፍ ይባላል። የአፋር ታለንት አካዳሚ ተማሪ ነኝ። ሀጂ አወል አርባ መጥተው እኛን በመጎብኘታችን ብዙ ብዙ ተስፋ የሚሰጡ ንግግሮችን ወይም ደግሞ ሀሳቦችን ሰጥተውናል። ከዚያም በተጨማሪ እኔ በግሌ የተሰማኝ ስሜት ቢኖር በቃ ማለት መጥተው እሳቸው መጥተው እኛን በመጎብኘታቸው በቃ እኔ ያስቀመጥኩትን ግብ እንዳሳካ ወይም ደግሞ ተስፋ ሰጥቶኛል። ጠንክሬ እንድሄድ እንዳልሰበር አድርጎኛል እና እዚህ መጥተው ስለጎበኙንም አመሰግናለሁ በፈጣሪ ስም። ቢኢዝኒላህ በአላህ ፍቃድ አሁን የመማር ማስተማሩ በዚህ አፋር ታለንት አካዳሚ ውስጥ በተሻለ አስተማሪ ወይም ደግሞ በተሻለ ትምህርት ቤት እየተማርን ነው። ሁሉም ነገር ሙሉ ነው። ቢኢዝኒላህ የእኛም ግብ ሊሆን የሚችለው ወደፊት ኢንሻአላህ 12ኛ ክፍል ከጨረስን በኋላ ማለፍ ብቻ አይደለም የኛ ግብ፣ ወይም ደግሞ ተስፋችን ማለፍ ብቻ አይደለም። ማለፍ ብቻ ሳይሆን የኛ ግብ ማለት 12ኛ ክፍል 700 ዘግተን ከአገር ውጭ መውጣት ወይም ደግሞ አገራችንን ማስጠራት፣ ከክልላችን አልፈን የአገራችንን ስም፣ ከሀገራችን አልፈን ደግሞ የአህጉራችንን ስም ማስጠራት፣ ከፍ አድርገን ማስጠራት።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ሌላው የአፋር ታለንት አካዳሚ ርዕሰ መምህር የሆኑት አቶ አህመድ ሀንፈሬ አካዳሚው ለሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ አስተዋጽኦ የሚያደርግ ትውልድ የሚፈራበት መሆኑ ያስገነዝባሉ።
የአፋር ታለንት አካዳሚ የተከፈተበት ዋናው ዓላማ በሀገር ደረጃ ያለው የትምህርት ውድቀትን አጠቃላይ ትምህርት ሚኒስቴር ያደረገው የፖሊሲ ማሻሻያ የ12ኛ ክፍል ተማሪዎች የዩኒቨርሲቲ ደረጃ ፈተና እንደሚወስዱ ይታወቃል። ይህንን ያለፉ አመታቶችን ስለዚህ ከዛ ከተወሰደው በተደረገው ጥናት መሰረት ተደርጎ እያንዳንዱ ክልል ላይ boarding school ኦች መከፈት አለባቸው። እንደዚህ በጣም ከፍተኛ ጎበዝ ተማሪ የሆኑ ተማሪዎች የሚማሩበት ልዩ ተቋማቶች መከፈት አለባቸው ተብሎ ትምህርት ሚኒስቴር በፖሊሲው ከደነገገበት ዕለት ጀምሮ በየቦታው የተከፈቱ መሆኑ ይታወቃል። ስለዚህ የአፋር ታለንት አካዳሚ ደግሞ በአፋር ብሔራዊ ክልላዊ መንግስት ትምህርት ቢሮና በሰመራ ዩኒቨርሲቲ በተለይ የሰመራ ዩኒቨርሲቲ ፕሬዚደንት ዶክተር መሐመድ ኡስማን የሀሳብ አመንጭነት የተከፈተ ተቋም ነው። ምንድነው ከ20 ዓመት በላይ ህልም እንደነበረው ነው ይሄ ታለንት አካዳሚ ከተከፈተ በኋላ የገለጸልን። ስለዚህ የፖሊሲው መኖሩ ወይም ደግሞ ትምህርት ሚኒስቴር ሀሳብ ማነው boarding school ኦች እንዲከፈቱ ከማሰብ ባለፈ በተግባር ይሄ ታለንት አካዳሚ እንዲከፈት አስተዋጽኦ ያደረገው ዶክተር መሐመድ ኡስማን ነው። በዛ አጋጣሚ እሱ ሊመሰገን ይገባል። በመቀጠል የትምህርት ቢሮ ኃላፊ አቶ አብዱ ሀሰን ያየው ሀሳቡን በመደገፍ ወደ ተግባር እንዲቀየርና ይሄ ታለንት አካዳሚ በሁለቱ በአፋር ትምህርት ቢሮና በሰመራ ዩኒቨርሲቲ አማካኝነት እውን ሆኖ ስራ እንዲጀምር ተደርጓል። ስለዚህ ሁለቱ ታሪካዊ አመራሮች ናቸው። ይሄም ደግሞ የእነሱ ድጋፍ ደግሞ ይህንን ተነሳሽነትና ሀሳባቸው መሬት እንደነካ ደግሞ የክልሉ ፕሬዚዳንት ሀጂ አወል አርባ ከጎናቸው እንደነበረ ይታወቃል። ያም በመሆኑ ነው ትልቁ የእሱ ህልምም ስለሆነ ይሄ ነገር መጥቶ ያደረገው ጉብኝት ያያችሁበት ሂደት አይታችኋል። ስለዚህ መጀመሪያ የተቋሙ መቋቋም አላማው የላቀ ነው። አላማው የወደፊት ዕጣ ፈንታችን የወደፊት generation በአፋር ብቻ የሚገደብ አይደለም። በአፋር ደረጃ ሳይሆን በሀገር ደረጃ እንዲሁም ደግሞ በምስራቅ አፍሪካ የተሻሉ ዜጋ እና ተወዳዳሪ መሆን የሚችሉ ተማሪዎች የሚፈራበት ተቋም ነው እንጂ ዝም ብሎ በዚህ በክልል አቀፍና በሀገር አቀፍ ብቻ የሚቆሙ ተማሪዎች የሚፈልቁበት ተቋም አይደለም ይሄ። ስለዚህ የተቋሙ ህልም ከፍተኛ ነው። ልጆች ይሄን አውቀው እንዲገቡ ነው ዋናው እኛ መሰረት እየጣልን ያለ ነው። ስለዚህ በትንሽ አእምሯቸው ወይም ደግሞ በትንሽ አስተሳሰብ ብቻ ሳይሆን ማሰብ ያለባቸው ወደፊት በቃ የሀገር ተረካቢ መሆናቸው፣ ተወዳዳሪ መሆን መቻል እንዳለባቸው፣ ከሀገር አልፈው በምስራቅ አፍሪካ ደረጃ የሚወዳደር ተቋም እንዲሆን ነው ዋናው ህልሙና ስለዚህ ልጆቹ ከዚህ አንጻር ነው የሰራንበት ያለው። ስለዚህ አሁን ከጀመር የተወሰነ ጊዜ ነው። አንደኛ ሴምስተር ባሉበት ከወሰዱ በኋላ አሁን እኛ ጋር ገብተው ትምህርታቸውን እየተከታተሉ ያሉት ይህን 3 ወር ነው። አሁን ወደ ማለቅ እየሄደ ነው። ስለዚህ ምንድነው ተማሪዎቹም እንደምታዩት የተማሪዎች interest፣ የተማሪዎች ፍላጎት አላማቸውን አስቀምጦ ህልማቸውን አስቀምጦ ነው እየተጓዙ ያሉትና dream ኣቸው እውን ለማድረግ መሰራት ያለበት ስራ እንዲሰራ ብቻ ነው። በተማሪ በኩል መሰራት ያለበት በተማሪ እንዲሰራ፣ እኛ እንደ ትምህርት ቤት እንደ አካዳሚው አመራር የምንሰራው እኛ እንድንሰራ፣ ዩኒቨርሲቲው አመራሮች የሚሰሩትን እንዲሰሩ፣ የክልሉ ትምህርት ቢሮ እንደዚሁም ደግሞ የክልል ርዕሰ መስተዳደር እንደዚሁም አጠቃላይ የክልል የሚመለከታቸው ካቢኔ የሚሰሩትን ስራ እንዲሰሩ ማድረግ ነው። ስለዚህ ተቋሙ ህልሙ ትልቅ ነው። ይሄንን ተረባርበን አንድ ላይ ሆነን ህልሙን እውን ማድረግ ከቻል ለወደፊት አፋርን ብቻ ሳይሆን አጠቃላይ ምስራቅ አፍሪካ ደረጃ እንደዚሁም internationally የምንታወቅበት ቀን ቅርብ በመሆኑ እነዚህ ልጆች ትልቅ ኩራቶቻችን ናቸው። እኛም እያየን ነው። አሁን እነሱ ቀጣይ ላይ የሚያስፈልጉ አሁን ስንጀምር ስራዎችን የጀመርበት ሂደት አለ። ብዙ ነገሮች ሳይሟሉ ነው። ቢሆንም ግን በቀጣይ ነገሮቹ ተሟልተው እነዚህ ልጆች በ digital library ዎች፣ በጣም የላቀ የሆነ ላቦራቶሪ፣ እነዚህ የሚመራመሩበት ማዕከል ተከፍቶላቸው ከ4 ዓመት በኋላ የ12ኛ ክፍል ትምህርት የዩኒቨርሲቲ መግቢያ ፈተና ሲወስዱ እኛም የምንጠብቀው ያስቀመጥነው ነጥብ አለ። በቃ ሁሉም አሁን ተቀብለን እያስተማርናቸው ያሉ ተማሪዎች ከሚፈለገው ውጤት በላይ ማምጣት አለባቸው። Minimum ተማሪው ሁሉንም እንዲያመጣ ነው እኛ ትልቅ interest ኣችን። 6 ትምህርት ነው የሚወስዱት። 600 እንዲያመጡ ነው ትልቁ target ኣችን። ከዛ ባለፈ በዚህ የሚጠጋጋ 580፣ 590 scholarship እንዲገቡ ስለሆነ በዚህ ስራዎች ይሰራሉ። እኛም እውን እንደሚሆን ተስፋ ጥለን እየተንቀሳቀስን ስለሆነ ክቡር ፕሬዚደንት ደግሞ መጥቶ እንደዚህ አይነት ጉብኝት ሲያደርጉ በልጆቹም ላይ የሚፈጠረውም በእኛም ላይ የሚፈጠረው ተነሳሽነት የላቀ ነው። ለምን አንደኛ ጉዞ ጀምረናል። ስለዚህ ጉዞውን እንድንቀጥል የሚያደርግ ስለሆነ ክቡር ፕሬዚደንት እዚህ መጥቶ ልጆቻችንን እንደዚህ ሲያበረታቱ እኛም እናመሰግናለን። ስለዚህ ለወደፊት የያዝነው ህልም ደግሞ እውን እንደምናደርግ ለአጠቃላይ ለክልሉ መንግስት፣ ለአፋር ማህበረሰብም ቃል እንገባለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አካዳሚው ከ9ኛ እስከ 12ኛ ክፍል ልዩ ብቃት ያላቸውና በውጤታቸው ከፍተኛ የሆኑ ተማሪዎችን ተቀብሎ እያስተማረ የሚገኝ ሲሆን፣ ሀገራችን ለወደፊት በተለያዩ የሙያ ዘርፎች በዓለም አቀፍ ደረጃ እንደሚያስጠሩ ተስፋ ተጥሎባቸዋል።
ከነዚህ ተማሪዎች የሚጠበቀው የተለያዩ ናቸው። እነሱ መጀመሪያ ከአመራረጥ ጀምሮ ከ1000 በላይ የሆኑ ተማሪዎች ለፈተና ከሚኒስትሪ በኋላ ለፈተና ቀርበው ተፈትነው ነው እነዚህ 103 ተማሪዎች ወደዚህ የገቡት። እነዚህ 103 ተማሪዎች ዝም ብሎ በሚኒስትሪ ውጤት አይደለም የተለቀሙት። ስለዚህ አንደኛ ከምልመላ ጀምሮ ከፍተኛ ስራ ተሰርቷል። ሁለተኛ ከምልመላ ከገቡ በኋላ ደግሞ በዲሲፕሊን የተሻሉ መሆን አለባቸው። እዚህ ላይ አሁን እኛ ምንድነው እንደ ሌሎች ተቋማት ለምሳሌ እንደ ሌሎች ሁለተኛ ደረጃ ትምህርት ቤቶች በዲሲፕሊን አይደለም የምንሰራው። ዋናው እኛ instructional leadership ሆነን በውጤት ላይ ነው የምንሰራው። ስለዚህ ተማሪው ባህሪው የተሻለ ሆኖ ነው እዚህ መምጣት ያለበት እና የነሱ ደግሞ ሌሎች ከነሱ የሚማሩት ብዙ ነገር አለ። አንደኛ አሁን ክቡር ፕሬዚደንት መጥቶ የጎበኘው የልጆችን የወደፊት ራዕይና ህልም አይቶ ነው። አንደኛ እነዚህ ናቸው የምንጠብቃቸው ልጆች ከሚል አንጻር ነው። ስለዚህ ይሄም የተሻለ ጥሩ ደረጃ የሚያደርስ ስለሆነ ቀጥሎ ደግሞ ያው ከልጆች የሚጠበቀው ትልቅ ነገር ነው። ሌሎቹ ከነሱ የሚወስዱት ትምህርት መውሰድ እንዲችሉ እዚህ ታለንት አካዳሚ ተምረው የሚያደርጉት አስተዋጽኦ ምንድን ነው? አንደኛ ከዚህ ሲወጡ outcome ኡ የመጨረሻ ውጤቱ የተሻለ ሆኖ ተፈላጊ እንዲሆኑ ነው። ስለዚህ እነዚህ ልጆች ተፈላጊ ሆኖ በሚታዩበት ሰዓት ሌሎች ላይ የሚፈጠረው interest ከፍተኛ ስለሆነ ለዛ ነው ልጆች እየሰሩ ያሉት። በዚህ ደረጃ እየሰሩ ስለሆነ ለወደፊት ለሌሎቹ በተግባር ብቻ talent ገብተው ወጡ ብቻ ሳይሆን talent ገብተው ከወጡ በኋላ ለሀገር ሀገር እንዲሸከማቸው ሳይሆን ሀገርን የሚሸከሙ ለሀገር ለወደፊት እጣ ፈንታ እንዲሆኑ ታይቶ ከዚህ እንዲወጡ የሚወጡ ተማሪዎች ሆነው ለሌሎች መታየት አለባቸው እና ትልቅ ህልም ኖሯቸው ለወደፊት ሌሎች ውጭ ያሉት ተማሪዎች ከነዚህ ትምህርት ወስደው ወደ talent የሚገቡበትን interest እንዲጨምር ስራዎች እንዲሰሩና ተማሪዎች በዚህ አንጻር ራሳቸውን እንዲያዩ ለተማሪዎቻችን ይህን መልእክት ነው የማስተላልፈው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አካዳሚው ከሀገር ባለፈ ዓለም አቀፍ ተወዳዳሪ ለመሆን የሚያደርጉት ጥረት ራዕያቸው እውን መሆኑ ሚናው የጎላ መሆኑ ተማሪዎቹ ይናገራሉ።
ስሜ ሂክመት ተስፋዬ ይባላል። የመጣሁት የአፋር ታለንት አካዳሚ ተማሪ ነኝ። ያው እዚህ አሁን እየተሰጠን ያለው ትምህርት በጣም ጥሩ ነው እና ከዚህ በላይ ደግሞ ቢበረታታና በጣም ጥሩ ጥሩ የሆኑ ትምህርቶች እየተሰጡ የተለያዩ ድርጅቶች እኛን እያገዙ ትልቅ ደረጃ ላይ መድረስ እንደምንችል በዚህ አምናለሁ እና አሁን ላይ ያለው ጥሩ ነው። ከዚህ በላይ ደግሞ more ቢደረግና የተሻለ ውጤታችን ላይ ከፍተኛ የሆኑ ውጤቶችን ማምጣት እንደምንችል አምናለሁ። ምክንያቱም አሁን ይሄ ትምህርት ቤት የተከፈተው ታለንት መጀመሪያ ትልቅ የሆነ ዓላማ አለው። ይሄ ትልቅ የሆነ ዓላማና ግብ ደግሞ እውን የሚሆነው በእኛ በተማሪዎች ነው። እኛ ራሳችን መጀመሪያ ራሳችንን ለውጠን ሀገርን መለወጥ እንችላለን እና ዋናው ከመጀመሪያ የኛ interest ነው። እኛ ይሄን 12ኛ ክፍል አይደለም፣ አሁን 12ኛ ክፍል ተፈትነን ከፍተኛ ውጤት አምጥተን ከሰመራም አይደለም ከክልል፣ ከሀገር እንዲሁም ከአጠቃላይ ከፍተኛ ውጤት አምጥተን አፋር ክልልን አፋር ታለንት አካዳሚ እንደምናስጠራ ቃል መግባት እፈልጋለሁ በመጀመሪያ። እና ይሄ ትምህርት ቤት ጥሩ ትምህርት ቤት ነው እና ደግሞ የተለያዩ ማበረታቻዎች የተለያዩ ነገሮች ቢሰጡና በትምህርትም ሆነ የተለያዩ digital library ዎች እና የተለያዩ ነገሮች ቢደረግ more ደግሞ እኛ ከዚህ በተሻለ መስራት እንደምንችል አምናለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ስሜ ብሩክታዊት ገሸር ይባላለሁ። የመጣሁት ከአዋሽ አርባ የነገ ተስፋ ትምህርት ቤት ነው። አሁን ግን የሚማረው አፋር ታሌንት አካዳሚ ነው። እዚህ በመግባቴ እጅግ በጣም ደስተኛ ነኝ። ምክንያቱም እንደዚህ አይነት chance ኦች በጣም ጠባብ ናቸው፣ የማግኘት እድላችን በጣም ጠባብ ነው። እኔ እዚህ ሲገባ በጣም ብዙ ነገሮችን አግኝቻለሁ። ምክንያቱም ይሄ first ነው። More በጣም የሚፈልጉ፣ በጣም የሚያስፈልጉ ብዙ ነገሮች፣ የሚቀሩት ብዙ ነገሮች ቢኖሩትም ነገር ግን እስካሁን ድረስ ባለ first እንደመሆኑ መጠን በጣም ብዙ ነገር ቢቀሩትም እንደ መጀመሪያ አሪፍ ነው። ስለዚህ አሁን እንዲደረግ የሚፈልጋቸው ነገሮች digital library ዎች እንዲኖሩን፣ lab class ኦች እንዲኖሩና በቂ መምህራን እንዲኖሩ እንፈልጋለን። ምክንያቱም የተሻለ ውጤት እንድናመጣ የተለያዩ የአፋር አዳሪ ትምህርት ቤት በዚህ በሰመራ ብቻ ተወስኖ እንዲቀር አልፈልግም። በመላው የአፋር ከተማዎች ላይ እንዲስፋፋ እፈልጋለሁ። ምክንያቱም የተለያዩ ተማሪዎች የራሳቸውን skill ኣቸውን develop የሚያደርጉበት ስለሆነ እንደዚህ አይነት ነገሮች ሊበረታቱ ይገባል ብዬ አስባለሁ። ያን ደግሞ ለማድረግ እኛም ደግሞ የራሳችንን ጎል ላይ ወይም ደግሞ ግባችን ላይ ለመድረስ ከኛ የሚጠበቁ ብዙ ነገሮች አሉ። ያንም ደግሞ ከኛ የሚጠበቀው እናደርጋለን። እንዲሁም ደግሞ ከተሻሉ አካላቶችም ደግሞ እነኝህም በቂ አቅርቦቶች እንዲኖሩ እንዲሁም ደግሞ የመምህራን የላቦራቶሪ class ኦችም እንዲኖሩ እንፈልጋለን ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ትምህርት የነገ እንጀራችን፣ መማር መሰረት ነው ትልቁ ሀብታችን አደል አባባሉ። ታዲያ እነዚህ ተማሪዎች ዛሬ ላይ ሳይማር ያስተማራቸውን ማህበረሰብ በማገልገል ነገ ላይ በተቻላቸው ሁሉ ኃላፊነታቸው እንደሚወጡ ቃልም ገብተዋል።
ጊዜያችንን በአግባቡ መጠቀም ነው ቃል ሁሉ የሚያስፈልገው። ጊዜያችንን ከፋፍለን በአግባቡ መጠቀም ነው። ለጥናቱም ጊዜ ራሱ አለው፣ ለጨዋታም አለው። ዘናም ነው ከጓደኞቻችን ጋር ሰብሰብ ብለን እውቀታችንን አካፍለን ሰብሰብ ብለን እናጠናለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ይሄ እድል በጣም ትልቅ እድል ነው። በነገራችን ላይ በጣም ትልቅ እድል ነው። ያላገኙ በጣም ብዙ ተማሪዎች አሉ። More ደግሞ ከኛ በኋላ ያሉት አሁን መልሶ የሚመጡት ተማሪዎች ይሄን እድል አግኝተው እንደዚህ አይነት ትምህርት ቤት ቢማሩ more በጣም የተሻለ ነው እና አሁን ላይ የተከፈተው በአፋር ክልል አንድ ትምህርት ቤት ነው። ስለዚህ ቀጣይ ደግሞ ከዚህ በላይ ብዙ ትምህርት ቤቶች ተከፍተው የተለያዩ ተማሪዎች ይሄን እድል አግኝተው ልክ እንደኛ ከኛ በላይም የሚሆኑበት እድል ከፍተኛ ስለሆነ ይሄንን ትምህርት ቤት እኛ ራሳችን ክብሩን ጠብቀን በምርጥ ሁኔታ ውጤታችንን ምርጥ ሆኖ የተሻለ ትምህርት አግኝተን ስለሆነ እየተማርን ያለ ነው። ቀጣይ ለቀጣዮቹ ደግሞ ከኛ በላይ እንደሚሆኑ ተስፋ አደርጋለሁ። ይሄንን ለማድረግ ደግሞ እኛ አሁን ጠንክረን እየሰራን ነው፣ እኛ ተማሪዎች ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ከዚህ ከ dormitory ዎች የሚሰጡ ብዙ ኃላፊነቶች አሉ። እንዲሁም ደግሞ የ class መምህራኖች እንዲሁም የ class ውስጥ material ኦችን inspect ወይም ደግሞ ከመጠበቅ አንጻር ኃላፊነቶች አሉብን። እዚህ አዳሪ ትምህርት ቤት ስንገባ ብዙ ኃላፊነቶችን ወስደን ነው፣ የተለያዩ responsibility ዎች ነው ያሉብን። ከዚህ በፊት የነበሩ ውጤቶችን ለመቀየር እንዲሁም ደግሞ ውጤት መቀየር ብቻ አይደለም የኛም አላማችን፣ scholarship ደረጃ እስከ ማምጣት ከተለያዩ አዳሪ ትምህርት ቤቶች ጭምር ጋር መፎካከር እንፈልጋለን። ይህም ደግሞ አፋር ውስጥ የሚገኙ ትምህርት ቤቶች የተለያዩ competition እንዲኖሩ፣ ከተለያዩ አካባቢዎች competition እንዲኖሩ ስለምንፈልግ ነው። እንዲሁም ደግሞ በአፋር ውስጥ የሚገኙ የተለያዩ ተማሪዎች በእንደዚህ አይነት chance ውስጥ participate ቢያደርጉ ደስተኛ ነኝ ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ትምህርት ዕድሜ አይገድበውም። ጥራት ያለው ትምህርት ደግሞ በተለይ ለሀገራችን አስፈላጊነቱ ለማንም ግልጽ ነው። በአፋር ታለንት አካዳሚ ያሉ ተማሪዎችም ለሀገራችን የሚያስፈልጓትን የተለያዩ የሙያ ዘርፎችን ጠንክረው በመማር እንደሚያሳኩላት በልበ ሙሉነት ቃል ገብተዋል።
ከኛ የሚጠበቀው ነገር አሁን ላይ አፋር ክልል በትምህርት በመማር ማስተማሩ ዙሪያ በጣም ዝቅተኛ ውጤት እየመጣ ክልላችን በትምህርቱ ዙሪያ ዝቅ እያለ ነው እና እኛ ደግሞ የተፈለግንበት ዋናው ዓላማ ክልላችን ብዙ የመማር አቅም ያላቸው ተማሪዎች እንዳሉ እንዲያሳይ እና በዚህ ደረጃ ተማሪዎች ድጋፍ ከተሰጣቸው፣ በመምህራኖቻቸው ከተደገፉ፣ ጥሩ የትምህርት እድል ካገኙ የአፋር ተማሪ ከሌላው ተማሪ የማያንስበት ነገር እንደሌለው ለማሳየት እና አሁን እኛ ለወደፊት ተምረን ትልቅ ደረጃ ደርሰን ሀገራችንም ብሎም በአፍሪካ ከዛም ባለፈ ሀገራችንን ለማስጠራት ጠንክረን እየተማረን እንገኛለን ማለት ነው። እኔ በግሌ ካፒቴን ነው መሆን የምፈልገው። ያም መሆን የምፈልግበት ምክንያት ኢትዮጵያ በአፍሪካ አንደኛ System ቢኖራትም ነገር ግን ከአፋር የተወከለላት ሰው የለም እና ሁለተኛ ደግሞ በዚህ ያለባበስ ስርዓት በ airlines ውስጥ መሳተፍ ስለማይቻል ያን ስርዓት ለመቀየርና አፋር ምን ያክል ብቃት እንዳለው ለማሳየት ቆርጬ ተነስቻለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
የሰው ልጅ ህይወት ትዝታና ተስፋ ሲኖረው ነው። የሰው ልጅ ደግሞ ተስፋ ከሌለው፣ እኔ በበኩሌ ያስቀመጥኩት የሆነ ግብ አለ። ያንን ግብ ለማሳካት ደግሞ አሁን ምን እያረግሽ ነው ያልከኛ፣ ያንን ግብ ለማሳካት አሁን እያረኩት ያለሁት ለምሳሌ የኔ ያስቀመጥኩት ወይም ደግሞ አላማዬ ዶክተር መሆን ነው። አሁን ላይ ዶክተር ለመሆን ደግሞ ትምህርቴን ጠንክሬ እየተማርኩ ነው። ዶክተር የሚያደርገኝን ነገሮች ደግሞ አንዳንድ ነገሮችን ለመማር እየሞከርኩ ነው። ለምሳሌ በኢንተርኔት ሊሆን ይችላል፣ ሰውን በመጠየቅ ሊሆን ይችላል። በዛ በዛ እየተማርኩ ነው። ሴቶች እንዴት ይሳተፉ በሚለው ሴት ልጅ ብትሰራ አይደለም ክልሏን፣ ሀገርን፣ ዓለምን እናውቃለን እኮ በዓለም ደረጃ ትላልቅ እንትኖችን የፈጠሩ ሴቶች አሉ። ልክ እንደነዛ መሆን እንችላለን። እነዛን ሴቶች ደግሞ መሆን የምንችለው እንዴት ነው ካለን፣ እነዛን ሴቶች መሆን የምንችለው ጠንክረን ከሰራንና ጠንክረን ከሰራን ብቻ ነው። ካልጠነከርን፣ ደካማ ከሆንን ያንን ግብ ማሳካት አንችልም። ስለዚህ አንደኛው method ወይም ደግሞ መንገድ ጠንክሮ መስራት ብቻ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
እኛም በአካዳሚው በተገኘንበት ወቅት የተማሪዎቹ መረዳዳት፣ ስነ ምግባር፣ ስርዓትና በአእምሮ ትልቅ ዓላማ ኖሮት ለዓላማው የሚዋደቅ ትውልድ መሆናቸውንና ቃል የገቡትን በቅርብ ጊዜ እንዲሰምርላቸው መልካም ምኞታችን ተመኝተን፣ የተከበራችሁ የአፋር ቲቪ ተመልካቾቻችን፣ በአፋር ታለንት አካዳሚ የነበረን ቆይታ ይህን ይመስል ነበር። ፕሮግራሙ አዘጋጅቼ ያቀረብኩላችሁ እኔ ቢላል ደጉ ነበርኩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜን ተመኘሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ